በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አስቀድሜ ሁላችሁንም ሰላም እላችኋለሁ። እግዚአብሔር አምላካችን የተመሰገነ ይሁን። አዲስ ዘመን ሰጠን እግዚአብሔር፣ አዲስ ዓመት ሰጠን። እንግዲህ እነዚህን ወራት፣ እነዚህን ቀናት፣ እነዚህን እግዚአብሔር የሰጠንን ሰዓታት በአግባቡ ከአምላካችን ከእግዚአብሔር ጋር ከባለፈው ዘመን ይልቅ፣ ከባለፈው ዓመት ይልቅ የጠበቀ ግንኙነት በማድረግ የጌታችን የኢየሱስ ክርስቶስን ክቡር መገለጥ እንድንጠባበቅ ሁላችን እግዚአብሔር አምላክ ይርዳን። እንደምታስታውሱት ባለፈው ጊዜ ስለ ጾም ጸሎት ሕይወትና አገልግሎት ከእግዚአብሔር ቃል ተምረን ነበር። ዛሬም ይህንኑን ትምህርታችንን ነው የምንቀጥለው። ስለ ጌታ ስለ ኢየሱስ ክርስቶስ የጾም ጸሎት ሕይወት አንስተን የተመለከትነው ከማቴዎስ ወንጌል መጽሐፍ ምዕራፍ 4 ከ1 እስከ 11 ያለውን የመጽሐፍ ቅዱስ ክፍል ይዘን ነው የተነጋገርነው። እንግዲህ በዚያ የመጽሐፍ ቅዱስ ክፍል ውስጥ ጌታችን ኢየሱስ ክርስቶስ የጾመበትን ስፍራ ታያላችሁ። የጾመበት ስፍራ ምድረ በዳ፣ ወደዛ ምድረ በዳ ደግሞ የወሰደው መንፈስ ቅዱስም እንደነበረ እንኳን እናያለን። ለምንድን ነው ያንን ምድረ በዳ ጌታችን ኢየሱስ ክርስቶስ የመረጠው ብለን ልንል እንችል ይሆናል። ምናልባትም ከአባቱ ጋር በብርቱ ማሳለፍ ስለፈለገ ሊሆን ይችላል። ያን ገለልተኛ ስፍራ ጌታችን ኢየሱስ ክርስቶስ መርጦታል። ከመብልም ቢሆን ከሰዎችም ቢሆን ተለይቶ ከአባቱ ከእግዚአብሔር ጋር ብቻ መሆን እንደፈለገ እንግዲህ በዚህ ውስጥ ልናይንም እንችላለን። በሁለተኛ ደረጃ ያየነው ይጾምና ይጸልይ ዘንድ ደግሞ የወሰደው መንፈስ ቅዱስም እንደነበረ እንኳን አጠቃላይ ታሪኩን በምናጠናበት ጊዜ ልናገኝ እንችላለን። በቀጥታ ግን መጽሐፍ ውስጥ የተጻፈው በዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ነው የሚለው እና በዚህ የጾም ጸሎት ቆይታ ውስጥ ወገኖቼ ሆይ የመንፈስ ቅዱስም ምሪት እንደነበረበት እንኳን ልንረዳ እንችላለን። ሌላ ያነሳ ነው የጾመውና የጸለየው ደግሞ ለ40 ቀንና ሌሊትም እንደነበረ፣ የጾም ጸሎት እንግዲህ ሕይወትና አገልግሎት ቆይታ በእግዚአብሔር ፊት ቆይታን እንደሚጠይቅ፣ ከሌሎቹ የጸሎት ጊዜያቶቻችን ይልቅ ደግሞ ትንሽ በአምላካችን በእግዚአብሔር ፊት ልንቆይ እንደሚገባንም እንኳን ከኢየሱስ ክርስቶስ የጾም ጸሎት ሕይወት እንማራለን ብለናል። ሌላው ጌታችን ኢየሱስ ክርስቶስ የጾመና የጸለየበት ዋነኛ ምክንያት ወይንም ደግሞ ዓላማ ብለን በምንመለከትበት ጊዜ ለአገልግሎት ዝግጅት ነው። ከዚህ የጾም ጸሎት ቆይታ በኋላ መጨረሻ ላይ ጌታችን ኢየሱስ ክርስቶስ አገልግሎቱን በይፋ በገሊላ አውራጃ እንደጀመረ መጽሐፍ ቅዱሳችን ይናገራል ማለት ነው። ስለዚህ የጾም ጸሎት ሕይወት ለአገልግሎት ዝግጅት እጅግ በጣም አስፈላጊ እንደሆነ እንግዲህ ከጌታ ከኢየሱስ ክርስቶስ የጾም ጸሎት ሕይወት እንማራለን ማለት ነው። እነዚህን ሀሳቦች ነበር ባለፈው የትምህርት ጊዜያቶቻችን ውስጥ ያነሳ ነው። እንግዲህ በዚህ ውስጥ የምታዩት ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ በተግባራዊ ሕይወት በአምላኩ በአባቱ ፊት ሲጾም ሲጸልይ እንመለከታለን። ወደ ማቴዎስ ወንጌል መጽሐፍ ምዕራፍ 6 ላይ ደግሞ መጥተን በምንመለከትበት ጊዜ ጌታችን ኢየሱስ ክርስቶስ ስለ ጸሎት ሲያስተምር ደግሞም ስለ ጾም ጸሎት ሲያስተምር እናያለን ማለት ነው። ዛሬ ከትምህርቱ እንማራለን። ጌታችን ኢየሱስ ክርስቶስ ስለ ጾም ጸሎት ምንድን ነው ያስተማረው? ምንድን ነው የሰጠው ትምህርት የሚለውን እንደዚሁ ከእግዚአብሔር ቃል አጭር ነገር ለማየት እንሞክራለን። ጨምረን የሐናን የጾም ጸሎት ሕይወት እንዲሁም ደግሞ በሐዋርያት ሥራ መጽሐፍ ምዕራፍ 13 ላይ የተጻፉልንን የአንጾኪያ ቤተክርስቲያን መሪዎችን የጾም ጸሎት ሕይወት እንዲሁ አጠር አድርገን ለማየት እንሞክራለን። ለትምህርት የሆነን ዘንድ የእነሱን ፍለጋ እንከተል ዘንድ፣ ምሳሌነታቸውን እንከተል ዘንድ፣ እኛም እግዚአብሔር አምላክ በሰጠን በዚህ አዲስ ዓመት በአምላካችን በእግዚአብሔር ፊት በእቅድ፣ በመንፈስ ቅዱስ ምሪት፣ ወቅታዊ በሆኑ ጉዳዮች ላይ ሁሉ በአምላካችን በእግዚአብሔር ፊት እየጾምን እየጸለይን መቆየት እንድንችል፣ ይህንን የጾም ጸሎትን ሕይወትና አገልግሎት መለማመድ እንድንችል ወገኖቼ ሆይ እንግዲህ በእግዚአብሔር ቃል አማካኝነት መነቃቃቱ እንዲመጣልን፣ በመንፈስ ቅዱስ ኃይል መነቃቃቱ እንዲመጣልን በአምላካችን በእግዚአብሔር ፊት ጥቂት ከእግዚአብሔር ቃል ጋር ቆይታ እናደርጋለን። እግዚአብሔር እንግዲህ ይህንን ጊዜ ይባርክልናል ብዬ በጣም ተስፋ አድርጋለሁ። በኢየሱስ ክርስቶስ ስም እንግዲህ ትምህርታችንን እንቀጥላለን። እሺ፣ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ምዕራፍ 4 ላይ ሲጾም ሲጸልይ ታያላችሁ። ወደ ምዕራፍ 6 ደግሞ መጥታችሁ በተራራው ስብከት ውስጥ ኢየሱስ ስለ ጾም፣ ኢየሱስ ስለ ጸሎት ሲያስተምር ታያላችሁ። ምን ነበረ የሰጠው ትምህርት? ምን ነበር? አራት ነገሮችን ልንገራችሁ። ማቴዎስ ወንጌል መጽሐፍ ምዕራፍ 6 ከ16 እስከ 18 ጌታ ኢየሱስ ክርስቶስ ስለ ጾም ጸሎት ሕይወት ምንድን ነው ያስተማረው? ምንድን ነው ያስተማረው? ምንድን ነው የሰጠው ትምህርት ስለ ጾም? የመጀመሪያው አንደኛ ጾም ለታይታ መሆን እንደሌለበት ጌታችን ኢየሱስ ክርስቶስ አስተምሯል። እና ጾም በእግዚአብሔር ፊት ብቻ ልናደርገው የሚገባ ነገር ነው። እንደ ፈሪሳውያን፣ እንደ ጸሐፍት ወገኖቼ በግብዝነት ልናደርገው አይገባም። ይጾማል ይጸልያል እንድንባል አይደለም ጾም ጸሎትን የምናደርገው ወይንም ጾምን የምናደርገው። ጾም ለታይታ መሆን እንደሌለበት መጽሐፍ ቅዱሳችን ያስተምረናል ማለት ነው። ጾም በእግዚአብሔር ፊት ብቻ ልናደርገው የሚገባ የእግዚአብሔር ቤት መንፈሳዊ ስርዓት እንደሆነ፣ የእግዚአብሔር ትእዛዝ እንደሆነ፣ የእግዚአብሔር የአምላካችን መለኮታዊ የሆነ ትምህርት እንደሆነ ልናውቅና ልንረዳ ይገባናል ማለት ነው። ስለዚህ ልክ እንደ ፈሪሳውያንና እንደ ጸሐፍት ለታይታ ለማድረግ የምንነሳ ወገኖች በጣም ጥንቃቄ ማድረግ አለብን። በጣም ጾም ጸሎት ሕይወታችን ተቀባይነት እንዲያገኝ፣ በጾም ጸሎት ውስጥ ያሉትን በረከቶች ማግኘት እንድንችል ጾም በታይታ ሊሆን ከቶ ምን አይልም አይገባም። የሆነ እምቢልታ ማስነፋት የለብንም። እየጾምኩ ነው ማለት የለብንም። በፍጹም ማለት የለብንም ወገኖች። እንደ አዋጅ በቤተ ክርስቲያን ደረጃ የሚነገርበት ሁኔታ አለ አውቃለሁ። እሱ መጽሐፍ ቅዱሳዊ ነው። ነገር ግን እኔና እናንተ በምንጾምና በምንጸልይበት ጊዜ ለታይታ ልናደርገው በፍጹም አይገባም እና ጾም በእግዚአብሔር ፊት ብቻ። ሁለተኛ ጾም ከጸሎት ጋር መሆን አለበት ወገኖች። ከጾም ውጭ ልንጸልይ እንችላለን። ከጾምን ግን መጸለይ ግድ ነው። መጸለይ ግድ ነው። መጸለይ ግድ ነው። መጽሐፍ ምን ይላል? ማቴዎስ 17:21 ላይ ይህ አይነት ግን ከጾምና ከጸሎት በቀር ምን አይልም ይላል፣ አይወጣም ይላል። ስለዚህ ጾም ከጸሎት ጋር መጽሐፍ ቅዱሳችን እንደሚያስተምረን። ሶስተኛ ጾም የመንፈሳዊ ኃይል ደግሞ ምንጭና መሳሪያም እንደሆነ እንኳን ልናውቅና ልንረዳ ይገባናል ማለት ነው። የመንፈሳዊ ኃይል ምንጭ ነው፣ ደግሞ መሳሪያ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ይህ አይነት ግን ማለት እንዲህ ያለው ዲያብሎስ ግን ከጾም ጸሎት ውጪ በቀር ሊወጣ ምን አይልም አይችልም ብሎ የተናገረው ከዚህ አንጻር ነው። ስለዚህ ስንጾምና ስንጸልይ ኃይል እንቀበላለን። በአጋንንት ላይ በሰይጣን ኃይላት ላይ ኃይል የምንቀበልበትም ደግሞ መሳሪያም እንደሆነ ከዚህ የእግዚአብሔር ቃል እንኳን ልንረዳ እንችላለን። ክፉን ለማሸነፍ ማለት ነው። ኢየሱስ ክፉን በምድረ በዳ እንዳሸነፈ እንደዚሁ ለማሸነፍ የጾም ጸሎት ሕይወት በጣም በጣም ወገኖቼ ወይ አስፈላጊ ነው። ስለዚህ አንዱ የምንዋጋበት መንፈሳዊ ትጥቃችንና መሳሪያችን ነው የጾም ጸሎት ሕይወትና አገልግሎት። አራተኛና የመጨረሻው ጾም ከመመለስ ጋር ደግሞ የተያያዘ ይህ ማለት ነው። በጾም ጸሎት ጊዜያችን ራሳችንን በብዙ የምናይበት ጊዜ ነው ወገኖቼ። ራሳችን የምንመረምርበት ጊዜ ነው። የምንመረምርበት ጊዜ ነው። እየመረመርን ወደ አምላካችን ወደ እግዚአብሔር የምንመለስበትም ጊዜ እንደሆነ እንኳን ልናውቅና ልንረዳ እንችላለን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በእነዚህ አራት መሰረታዊ የሆኑ ዋና ነገሮች ላይ ትኩረት አድርጎ በዙሪያው ለነበሩ ደቀ መዛሙርት፣ በዙሪያው ለነበረው ሕዝብ ሁሉ ስለ ጾም ጸሎት እንዳስተማረ እንመለከታለን ማለት ነው። ስለዚህ ከጌታችን ከኢየሱስ ክርስቶስ ከተግባራዊ ሕይወቱ ተምረናል። እንዲሁም ደግሞ የሚገርመው ነገር ከትምህርቱም ደግሞ ተምረናል ማለት ነው። ከሕይወቱ እንማራለን ስለ ጾም ጸሎት፣ እንዲሁም ካስተማረው ትምህርት እንማራለን እና የማቴዎስ ወንጌል መጽሐፍ ምዕራፍ 4 እና ምዕራፍ 6 የሚነግሩን ይህንን ነው። ምዕራፍ 4 በተግባር ኢየሱስ እንደ ጾምና እንደ ጸለየ ያስተምረናል። ምዕራፍ 6 ደግሞ ኢየሱስ ክርስቶስ ስለ ጾም እንዳስተማረ ደግሞ ይነግረናል ማለት ነው። ስለዚህ እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ሁለተኛ ማንሳት የምፈልገው ስለ ነቢይት ሐና ነው። ሉቃስ ወንጌል መጽሐፍ ምዕራፍ 2 ከ36 እስከ 38። በዚህ መጽሐፍ ቅዱስ ክፍል ውስጥ ይቺ ነቢይት የተባለችውን ሐና እንመለከታለን። የምንመለከተው የመጀመሪያ የቤተሰብ ሕይወቷን ይነግረናል እና ብዙ በትዳር የቆየች ሴት አይደለችም። ትዳር የነበራት ናት። ምናልባትም በትዳር ውስጥ የቆየችው ለ7 ዓመት ብቻ ሳይሆን አይቀርም። ከዛ በኋላ መበለት ሆና ነው የኖረችው። ስለዚህ የቤተሰብ ሕይወቷን ይነግረናል። ከዛ ቀጥሎ አገልግሎቷን ይነግረናል። ከዛም ደግሞ ሕይወቷን ይነግረናል። አገልግሎቷ በተመለከተ በጾም ጸሎት ነበረ መጽሐፍ እንደሚናገር፣ በነቢይነት ደግሞ እግዚአብሔር በሰጣት ሸክምና ጸጋ ደግሞ ታገለግል እንደነበረ መጽሐፍ ይናገራል። ስለ ሕይወቷ ወይንም ስለ ባህሪዋ ደግሞ ስትመለከቱ በሁለት ዋነኛ ቃላት መጠቅለል እንችላለን። አንደኛ መሰጠት የነበራት ሴት ናት። ሁለተኛ ደግሞ ጽናት በሕይወቷ ይታይባት የነበረችም ሴት እንደነበረች እንኳን መጽሐፍ ቅዱሳችን ይናገራል። እንግዲህ ይቺ ሴት ከአሴር ወገን የነበረች ሴት ናት። ይቺ ሴት የፋኑኤል ልጅ እንደነበረች መጽሐፍ ይናገራል። ትዳር የነበራት ናት እንዳልኳችሁ። ነገር ግን ረጅሙን ዘመኗን የኖረችው መበለት ሆና ነው። አርጅታም እንደነበረ እንኳን መጽሐፍ ቅዱሳችን ይናገራል። እና አርጅታ ታገለግል እንደነበረ በመቅደስ ሳትለይ እየተጋች በመቅደስ ውስጥ ራሷን ሰጥታ በጽናት ታገለግል እንደነበረ መጽሐፍ ይመሰክርላታል። እንዲሁም ደግሞ ጽኑ የሆነ የአገልግሎት ልምድ የነበራትም ሴት እንደነበረች እናያለን። በነቢይነት የጸጋ ስጦታ በዚህ ሸክም ታገለግልም እንደነበረ እናያለን። በጾም ጸሎት ታገለግልም እንደነበረ ደግሞ እንመለከታለን ማለት ነው። በአጭሩ ስለ ነቢይት ሐና መጽሐፍ ቅዱሳችን ምዕራፍ 2 ቁጥር 36 እስከ 38 ሉቃስ ወንጌል ይህንን ይነግረናል ማለት ነው። እኔ በዚህ ውስጥ ሁለት ዋነኛ ነገሮችን ማንሳት እፈልጋለሁ። የመጀመሪያው በመቅደስ ሳትለይ የሚለውን የመጽሐፍ ቅዱስ ክፍል እንድንመለከት እፈልጋለሁ። ዛሬ ለእኔና ለእናንተ በዚህ ዘመን ላለን አገልጋዮች ትልቅ መልእክት ስለሆነ ማለት ነው። እኛ በመቅደስ ምንድን ነው የምናደርገው?
እኛ በመቅደስ አለን ወይ? ዛሬ መቼ መቅደስ የምንለው ቤተ ክርስቲያን ሊሆን ይችላል። አሁን እኔ በቤተ ክርስቲያን አለው ወይ? በቤተ ክርስቲያንስ ደግሞ ካለው ምን እያደረግኩ ነው ያለው? ይቺ ሴት ሁለት ነገር አላት። አንደኛ በመቅደስ አትል ከመቅደስ አትለይም። ሁለተኛ በመቅደስ ታገለግላለች፣ በጾም ጸሎት ታገለግላለች። እግዚአብሔር በሰጣት ደግሞ የነቢይነት ጸጋ ታገለግል እንደነበረም መጽሐፍ ቅዱሳችን ይናገራል ማለት ነው። እኛ በመቅደስ ውስጥ ምን እያደረግን ያለ ነው? እኛ በቤተ ክርስቲያን ምን እያደረግን ያለ ነው? ታውቃላችሁ፣ በመቅደስ የኤሊ ልጆች የሚገርመው ነገር መቅደሱን ያመነዝሩበት ነበር። በመቅደሱ ብዙ ብልግና ያደርጉ ነበር። በመቅደስ እግዚአብሔርን ይዳፈሩት ነበር። የእግዚአብሔርን ቤት ስርዓት ይንቁም እንደነበር መጽሐፍ ቅዱሳችን ይናገራል። ዛሬ እኔና እናንተ በቤተ ክርስቲያን ምን እያደረግን ያለ ነው? ምን እያደረግን ያለ ነው? እና በቤተ ክርስቲያን ውስጥስ ነው ወይ ያለ ነው? ይሄ ትልቅ ጥያቄ ነው። የት ነው ያለ ነው? የት ነው ያለ ነው? ይህንን ትልቅ ትምህርት ወገኖቼ ወይ ከሐና ሕይወት እንማራለን። ሌላው የምትመለከቱት እድሜው አርጅቶ እንደነበረ ደግሞ ታያላችሁ። እድሜው አርጅቶ እንደነበረ ታያላችሁ። እና በዚህ የእርጅና እድሜዋ ግን ታገለግል እንደነበረ እናያለን። አንዳንድ ጊዜ የእድሜ ጉዳይ አይደለም የአገልግሎት ጉዳይ ወገኖች፣ የእድሜ ጉዳይ አይደለም። የውስጥ ሰውነታችን ወይንም ደግሞ የመንፈሳችን ጥንካሬ ጉዳይ ነው። ይቺ ሴት በስጋዋ ታርጅ እንጂ ውስጧ ግን እጅግ በጣም እንደ ካሌብ ጠንካራ የነበረ ነው። ካሌብ ታውቃላችሁ፣ ለመውጣት ቢሆን ለመግባት እኔ ዛሬም ብርቱ ነኝ፣ ዛሬ 80 ዓመቴ ነው አይ ነው፣ ነገር ግን እንደ 40 ዓመቴ ነኝ ብሎ ሲናገር ታያላችሁ። አርጅቻለሁ ግን እንደ ጎልማሳ ነኝ ብሎ ሲል ታያላችሁ። የውስጥ ጥንካሬውን ታያላችሁ። በመንፈስ የውስጥ ሰውነቱ በኃይል ጠንክሮ እንደነበረ ታያላችሁ። እና ልክ እንደዚህ አይነት ሴት ነበረች። እና የሚገርመው ነገር በሰውነታቸው በጣም ያላረጁ ገና ጎልማሳና ወጣት የሆኑ ነገር ግን በውስጥ ሰውነታቸው ያረጁ በጣም ብዙ ሰዎች ዛሬ በቤተ ክርስቲያን አሉ ወገኖች። ሐና እኮ ላለመጾምና ላለመጸለይ እኮ ምክንያት አላት። እድሜዋ አንድ ምክንያት ሊሆን ይችላል። ነገር ግን ያንን እንደ በቂ ምክንያት አድርጋ ስትጠቀምበት አታዩም። ይልቁንም በስተርጅና ቀንና ሌሊት ግን በጾም ጸሎት ታገለግል ነበር። በነቢይነት ሸክምና ጸጋም ደግሞ ታገለግል እንደነበረ የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ ቤዛ የሆነውን ኢየሱስ ክርስቶስን እየተጠባበቀች ይህን ትናገር ትተነብይም እንደነበረ እንኳን በእግዚአብሔር ቃል ውስጥ ልንመለከት እንችላለን ማለት ነው። ስለዚህ አገልግሎት ወገኖቼ የውስጥ ጥንካሬ ይፈልጋል። የውስጥ ጥንካሬ ይፈልጋል። አንዳንዴ የእድሜ ጉዳይ አይደለም ወገኖቼ፣ የእድሜ ጉዳይ አይደለም። እግዚአብሔር አምላክ እንግዲህ ሁላችንንም በጣም አድርጎ ይርዳል። ለአገልግሎት ምናልባትም ለጾም ጸሎት እግዚአብሔር በሰጠንም ጸጋ ለማገልገል በጣም ብዙዎቻችን ያረጀን ልንሆን እንችላለን። በመቅደስ እያለን ያረጀን ልንሆን እንችላለን። ውስጣችን ድካም የሚሰማን ውስጣችን መንፈሳዊ ሕይወታችን ያረጀብን ሰዎች ልንኖር እንደምንችል አስባለሁ ወገኖቼ። ከዚህ እርጅና እግዚአብሔር አምላክ እኔና እናንተን ያውጣል። እኔና እናንተን ያውጣል። ግን ስለ ሐና አንድ ነገር ግን አስተውሉ። ውስጧ በኃይል የጠነከረ ሴት ነበረች። ለመጾም፣ ለመጸለይ፣ ለመተንበይ፣ ለመናገር ወገኖች በመቅደስ ለመቆየት በመቅደስ ሳትለይ ቀንና ሌሊት ለማገልገል እጅግ በጣም መንፈሳዊ ጥንካሬ የነበራት ሴት፣ ውስጧ የተነቃቃ ውስጧ የታደሰ ሴት እንደነበረች እናያለን ማለት ነው። ዛሬ በሐና ላይ የነበረ ያ መነቃቃት በእኔና በእናንተ ላይ በኃይል ይሁንብን ወገኖቼ ሆይ እግዚአብሔር ለታድሶ እግዚአብሔር ለመነቃቃት ያብቃን ነው የምለው። ይሄ ዘመን እግዚአብሔር የሰጠን የአዲስ ዓመት ወገኖች፣ ይሄ ቀን ቀጣይ ያሉት ቀናቶች፣ ወራቶች፣ ቀጣይ ያሉት ሰዓታት፣ ደቂቃዎች የምንታደስበት፣ የምንነቃቃበት፣ ከመንፈሳዊ እርጅና የምንወጣበት ወገኖች፣ ያለ ምክንያት የምንጾምበትና የምንጸልይበት፣ በቀንና በሌሊት የምንቃትትበት፣ የምንማልድበት፣ ቃሉን የምንበላበት፣ ከቃሉ ጋር ኅብረት የምናደርግበት፣ በብርቱ ጌታችን መድኃኒታችን ኢየሱስ ክርስቶስን የምናገለግልበት ዘመን ይሁንልን ነው የምላችሁ። እንግዲህ ይህንን አይቻለሁ እኔ ከሐና ሕይወት ውስጥ። ሌላ ወገኖች የምጨምርላችሁ ይቺ ሴት የሚገርመው ነገር መጽሐፍ ቅዱሳችን ስትመለከቱ ቀንና ሌሊት ማገልገሏን ታያላችሁ። በመቅደስ አትለይም እንዳልኳችሁ እግዚአብሔርን ደግሞ ታመሰግናለች። ለምንድነው የምታመሰግነው? የምትጠባበቀውን ቤዛ ስለተመለከተችው ነው። ስምዖን እንደተመለከተ በመቅደስ እሷም ደግሞ በመቅደስ ያንን ቤዛ ያን ኢየሱስን የምትናገረውን የምትሰብከውን ኢየሱስን ይመጣል የተባለውን ነቢያት የተናገሩለትን ወገኖቼ ከዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ጀምሮ የእግዚአብሔር ቃል የሚናገርለትን ሕጉ የሚናገርለት ቅዱሳት መጽሐፍት የሚናገሩለት ያ ኢየሱስ ያ መሲህ ወገኖቼ መጣ፣ አየችው በመቅደስ። ስለዚህም ደግሞ እግዚአብሔርን እንዳመሰገነች እናያለን። ሌላው በጣም የሚገርመው ነገር ይህም ቤዛ ትጠባበቅ ነበር፣ ለሚጠባበቁትም ደግሞ ትናገር ነበር። ስለዚህ ይቺ ሴት የእግዚአብሔርን ቤት የምትወድ ሴት ናት። የእግዚአብሔርን ቤት የምትወድ ሴት ናት። ዛሬ በእግዚአብሔር ቤት ውስጥ እናገለግላለን፣ ግን ቤቱን እንወደዋለን ወይ? ቤቱን ከወደድነው አንለይም። ቤቱን ከወደደው በቤት ውስጥ ሆነን እናገለግላለን እንደሚገባ ማለት ነው። እና ይቺ ሴት መቅደሱን የምትወድ ነበረች። እግዚአብሔርን የምትወድ፣ የእግዚአብሔርን ቤተ መቅደስ የምትወድ ሴት እንደሆነች እናያለን። በትጋት ራሷን ሙሉ ለሙሉ በመስጠት ደግሞ ታገለግል እንደነበር እናያለን። እና እግዚአብሔርን በመሰጠትና በሸክም ታገለግል ነበር። ያለ ምክንያት ታገለግል ነበር። ጌታን ኢየሱስ ክርስቶስን ያ ይመጣል የተባለውን መሲህ ቅዱሳት መጽሐፍት ነቢያት የተነበዩለትን ያ መዝሙራት የተናገሩለትን ያን ጌታ ደግሞ ትጠባበቅም እንደነበር እናያለን። በፍጹም ልቧ ማለት ነው። ስለዚህ ከሐና ሕይወት ወገኖቼ ወይ በጾም ጸሎት መጠባበቅና በጾም ጸሎት እግዚአብሔርን ማገልገል፣ በጾም ጸሎት ሕይወት መመላለስ፣ በጾም ጸሎት ውስጥ ሆና ስትተነብይ የእግዚአብሔርን ቃል ስትናገር ነው የምታዩት ማለት ነው። ስለዚህ እግዚአብሔር አምላካችን በብዙ እኔና እናንተን ይርዳን ወገኖቼ ወይ ወደ እንደዚህ አይነት መንፈሳዊ መነቃቃት ውስጥ እግዚአብሔር ይክተተን። ሌላው ማነሳላችሁ በመጨረሻ የአንጾኪያ ቤተክርስቲያን መሪዎችን ነው። በሶስተኛ ደረጃ መጀመሪያ ያየነው የኢየሱስ ክርስቶስን ትምህርቱን አይተናል ስለ ጾም ጸሎት። በተግባር ደግሞ በጾም ጸሎት እንዳገለገለ በጾም ጸሎት ሕይወት እንደኖረ ደግሞ አይተናል። እንዲሁም ወደ ሐና ስንመጣ ደግሞ ሐና ከመቅደስ ሳትለይ በጾምና በጸሎት በቀንና በሌሊት ጌታን ታገለግል እንደነበር አይተናል። አሁን ደግሞ በጾም ጸሎት ያገለገሉትን የአንጾኪያ ቤተክርስቲያን መሪዎችን ደግሞ በአጭሩ እንመለከታለን። እነዚህ እንግዲህ በሐዋርያት ሥራ መጽሐፍ ምዕራፍ 3 ምዕራፍ 13 ከ1 እስከ 4 የተጻፉ ነቢያቶች ናቸው። እነዚህ ነቢያት መምህራንና ነቢያት እንደነበሩ መጽሐፍ ይናገራል። በስም ተጠቅሰዋል። በጾም ጸሎት እግዚአብሔርን ያመልካሉ። በጾም ጸሎት እግዚአብሔርን ያገለግሉም እንደነበረ መጽሐፍ ቅዱሳችን ይናገራል። በእርግጥ የጾም ጸሎት ቆይታቸውን አልተናገረም መጽሐፍ ቅዱስ፣ ምንም የሚለን ነገር የለም። ለአንድ ቀን ቆዩ፣ ለ3 ቀን ቆዩ፣ 7 ቀን፣ 21 ቀን፣ 40 ቀን አናቅም። ነገር ግን በጾም ጸሎት ግን በአምላካቸው በእግዚአብሔር ፊት እንደነበሩ እንመለከታለን ማለት ነው። የጾም ጸሎት ዋነኛ ዓላማቸው ምንድን ነው ብላችሁ ካላችሁ ታሪኩን በአጠቃላይ በምናጠናበት ጊዜ ተልእኮ ነው። ተልእኮ ተኮር የሆነ የጾም ጸሎት ቆይታም እንደነበረ እንኳን ከእግዚአብሔር ቃል ልንረዳ እንችላለን ማለት ነው። እንግዲህ በዚህ የጾም ጸሎት ቆይታቸው በቀጥታ የእግዚአብሔር ድምፅ ሲመጣ ታያላችሁ። መንፈስ ቅዱስ ሳውልና በርናባስን ለጠራኋቸው ስራ ምን በሉልኝ ለዩልኝ ብሎ ሲናገር ታያላችሁ። ድምፅ ሰሙ ማለት ነው። ጌታ መንፈስ ቅዱስ ለተልእኮ ምሪት ሰጣቸው። ሁለት ሰዎች መላክ እንዳለባቸው፣ ለዚህ ተልእኮ ሁለት ሰዎችን እግዚአብሔር እንደሚፈልግ፣ አንዱ በርናባስ ሌላው ደግሞ ሳውል እንደሆነ እግዚአብሔር ተናገራቸው። ልክ ይህን ድምፅ ከሰሙ በኋላ ወዲያው በጾም ጸሎት ውስጥ ሆነው ደግሞ እጅ ጭነው ለእነዚህ ሁለት የእግዚአብሔር ባሮች ከጸለዩ በኋላ እንደሸኟቸው ይናገራሉ። ወደ ምዕራፍ 13 ቁጥር 6 ላይ ሳታዩ በመንፈስ ቅዱስም ተልከው ይላል። ስለዚህ በመንፈስ ቅዱስ ሲላኩ ታያላችሁ። እና የጾም ጸሎት ሕይወት ወገኖቼ ሆይ መሪዎች በዚህ ሕይወትና አገልግሎት ቀዳሚ ሊሆኑ እንደሚገባ ከዚህ እንማራለን። እና የመሪዎች አንዱ አገልግሎት የጾም ጸሎት አገልግሎትና ሕይወት ነው። አገልግሎትና ሕይወት ነው። እና በዚህ ውስጥ እግዚአብሔር አምላክ በቤተ ክርስቲያን ሊሰራ ያለውን ነገር ወገኖቼ ሆይ ያሳያቸዋል፣ ያመለክታቸዋል፣ ይናገራቸዋል፣ ይመራቸዋል ማለት ነው። እና እነዚህን የቤተ ክርስቲያን መሪዎች እንዴት እንደመራቸው በመጽሐፍ ቅዱሳችን ውስጥ እንመለከታለን። እግዚአብሔር አምላካችን ስሙ ለዘላለም የተባረከና የተመሰገነ ይሁን። Okay፣ እሺ፣ የጾም ጸሎት በረከቶች ምንድን ናቸው የሚለውን ከጌታ ከኢየሱስ ክርስቶስ ከነቢይት ከሐና ሕይወት እና ከአንጾኪያ ቤተክርስቲያን መሪዎች ሕይወት ለማየት እንሞክር እስቲ። ምንድን ነው በረከቱ? ሶስት ነገር ልነግራችሁ እወዳለሁ። የመጀመሪያው በረከት ለአገልግሎት መዘጋጀት ነው ወገኖቼ ሆይ በጾምና በጸሎት በአምላካችን በእግዚአብሔር ፊት በምንሆንበት ጊዜ እግዚአብሔር እኔና እናንተን ያዘጋጀናል ማለት ነው። የጾም ጸሎት ቆይታችን የአገልግሎት ዝግጅት እንደሆነ ማወቅ አለብን። ይህን ከኢየሱስ ክርስቶስ ሕይወት ልንማር እንችላለን ማለት ነው። ሁለተኛው የጾም ጸሎት በረከቶች ምንድን ናቸው ካላችሁ የሰጠንን ኃላፊነት በአግባቡ መወጣት እንድንችል ወገኖቼ የጾም ጸሎት ሕይወት እንደሚያስፈልግ ደግሞ ከነቢይት ሐና ሕይወት እንማራለን። ይቺ ሴት በጾም ጸሎት ነበር ጌታን ታገለግል የነበረው፣ ትተነብይ የነበረው፣ ቤዛ የሆነውን ኢየሱስ ክርስቶስን ለሚጠባበቁት ትናገር የነበረው፣ ኃላፊነቷን የተሰጣትን አደራ ትወጣ የነበረው በጾም ጸሎት ውስጥ ሆና ነው። ስለዚህ ሌላው የጾም ጸሎት በረከት ወገኖች የተሰጠንን አደራ የተሰጠንን አገልግሎት ኃላፊነት እንደሚገባ መወጣት እንድንችል የሚያስችል ጸጋ ይሰጠናል ማለት ነው። በሶስተኛ ደረጃ የጾም ጸሎት በረከት የመንፈስ ቅዱስን ምሪት ማግኘት። ይህን ከአንጾኪያ ቤተክርስቲያን መሪዎች ልትመለከቱ ትችላላችሁ። እና መንፈስ ቅዱስ እንዴት እንደመራቸው እንመለከታለን ማለት ነው። እንዴት እንደመራቸው እንመለከታለን። ስለዚህ የጾም ጸሎት በረከት አለው ማለት ነው። በጾም ጸሎት ውስጥ ለአገልግሎት ዝግጅት አለ። በጾም ጸሎት ውስጥ የሰጠን ኃላፊነት ጸጋ፣ የተሰጠን አደራ በአግባቡ እንድንወጣ ይረዳናል ማለት ነው። የጾም ጸሎት ሕይወትና አገልግሎት ደግሞ የመንፈስ ቅዱስን ምሪት ድምፁን ወደኛ ያመጣል ማለት ነው። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። እንግዲህ ይሄ እግዚአብሔር የሰጠን ዘመን በጾምና በጸሎት በብዙ በአምላካችን በእግዚአብሔር ፊት የምንጋደልበት ዘመን ይሁንልን። አንዳንዶቻችን ለአገልግሎት ያዘጋጃቸዋል። በጾም ጸሎት በአምላካችሁ በእግዚአብሔር ፊት ቆዩ። አንዳንዶቻችሁ እግዚአብሔር አምላክ የሰጣችሁን አደራና የአገልግሎት ኃላፊነት በአግባቡ እንድትወጡ እንደ ነቢይት ሐና እግዚአብሔር ይረዳችኋል። ስለዚህ በጾም ጸሎት በአምላካችን በእግዚአብሔር ፊት እየጾማችሁና እየጸለያችሁ ማገልገልን ተለማመዱ። በሦስተኛ ደረጃ እንደ አንጾኪያ ቤተ ክርስቲያን መሪዎች ደግሞ የመንፈስ ቅዱስ ምሪት፣ የመንፈስ ቅዱስ ድምፅ ወደ እናንተ ይመጣል ማለት ነው። ስለዚህ እናንተ የቤተ ክርስቲያን መሪዎች አንዱ አገልግሎታችሁ የጾም ጸሎት፣ በጾም ጸሎት ማገልገል እንደሆነ ገብቷችሁ ከጌታ ዘንድ ምሪትን ለማግኘት፣ ተልእኮን ለመቀበል፣ ራዕይን ለመቀበል በአምላካችሁ በእግዚአብሔር ፊት በጾምና በጸሎት እንድትተጉ ደግሞ ለእናንተም ይህንን የእግዚአብሔር መልእክት አስተላልፋለሁ። እግዚአብሔር ይመስገን። የጾም ጸሎት በረከቶች ለአገልግሎት መዘጋጀት፣ አደራን በአግባቡ ለመወጣት፣ የመንፈስ ቅዱስን ምሪት ለማግኘት ይጠቅማል። በጌታ በኢየሱስ ስም